እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ ደስተኛ ሆንን። በዚያም ጊዜ አፋችን ደስታ አንደበታችንም ሐሴት ሞላው። በዚያም ጊዜ ሕዝቡ ዘንድ እግዚአብሔር ታላቅ ነገር አደረገልን ተብሎ እግዚአብሔር ታላቅ ነገር አድርጎልናልና ደስ አለን። አቤቱ በደቡብ እንደ ፈሳሽ ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱበትም ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ተመለሱ ይላል። ክብር ለእግዚአብሔር ይሁን። የረዳኝ ጌታ ይባረክ።
አዎ፣ በዚህ እልልታ ጭብጨባ ስጡ። ለዚህ ቃል ያደረገለት ሃሌሉያ ይገባል ኢየሱስ።
እኔ ብዙ ነገር ነው እግዚአብሔር ያደረገልኝ እዚህ ቤት ላይ። ከመጀመሪያ ብጀምር ደስ ይለኛል። እዛ ላይኛው ቤት እያለ የእግዚአብሔር ሰው 11 ሰዎች ነንና ከ11ዱ ሁሉ ባለሀብቶች ናቸው። በሰዓቱ ብዙ ነበሩና ከነሱ መካከል ለሁላችንም አፈር ሰጠን። ከላይ ቤት ማለት ነው 2014 አፈር ሲሰጠን ግማሹ ለዚች ምን አላት እንዴት አፈር ይሰጣል አሉና አይ እኔም መኪና አለኝ አልኩኝ በሰዓቱ። እና ጌታ ስሙ ይባረክ፣ እግዚአብሔር ይመስገን። እና ጌታ ሁሌ ይናገረኛል እዚህ ቤት እኔን የማያውቅ የለም። እና ሁል ጊዜ የእግዚአብሔር ሰው ለእኔ ይተነብያል። በጉባኤ መሀልም እግዚአብሔር ይናገራል። አገልጋይም ሲመጣ እግዚአብሔር ለእኔ ይናገራል። በአስራትም ላይ በጣም ይጸልይልኛል። የእግዚአብሔር ሰው ምን አለኝ ይመስላችሁ? ይሄ አስደንጋጭ ነገር ነውና ጠላቶቼ ባዋረዱኝ ፊት በቃ አይሆንላትም፣ ኢየሱስ ዝም ብላ ነው ወደ ጨለማ ብትመለስ ሲሉ እግዚአብሔር አስደናቂ ነገር በህይወቴ ያደረገ። ክብር ለእግዚአብሔር ይሁን። እና ባልታሰበበት አንድ ቀን ምሽት ነውና አንድ ሰዓት ሁሌ አርብ እጠብቃለሁ። እኔ በጉጉት እጠብቃለሁ። አንዳንዴ church ቀርቼ ነው የምጠብቀው ይሄ የስልክ ጸሎት እና እየጠበቅኩ እያለ በዚህ ወር ውስጥ አለ አስደናቂ ቁልፍ ትቀበያለሽ አለ። አሜን አልኩኝ።
ሃሌሉያ! ይሄ ይገባል፣ ለእናንተም ይሆናል።
ሃሌሉያ ላቲካ ፓሪያ ሬሴብሬ ቴሊፓኒያስ እና ትቀበያለሽ ሲል እቀበላለሁ አሜን አልኩኝ። ሆኗል። የእግዚአብሔር ሰው አፈሩም አለ አልኩትና ከዛም በኋላ ጠላቴም አላሰበም እኔም አላሰብኩም። መሀል ከተማ ይገባሻል አለኝ። አሜን አልኩኝ። በእውነት በእኔ አይምሮ የማይታሰብ በእኔ አቅም የማይለካ እንዲህ ስታዩኝ በቃ እኔ ለጌታ ሟች ነኝ by the way እና በገንዘብ አልታመንም እና እግዚአብሔር ባልጠበቅኩት ባርኮኝ ቦርሳ ሰፈር ላይ መሀል ከተማ ላይ እግዚአብሔር በ2 ሚሊዮን ብር ቤት ሰጠኝ። ቁልፉን ተቀበል። ሃሌሉያ ሌቲና ፓራቲካ ፓቶ ራንታላቲካ ፓና አለተሰብረ ቴሊፓ ኢየሱስ ጌታ ነው።
ሃሌሉያ! አሜን።
እኔ የምታመነው በኢየሱስ ነው። እኔ ትምክህቴ ኢየሱስ ነው። ምድራዊ ስለሰጠኝ አይደለም፣ ግን የሚገባኝ ነገር ስላለ ክብሩን ሊገልጥ ስለፈለገ በተዋረድኩበት ሰፈር ላይ ሊያነጋግር ስለፈለገ ኢየሱስ ኢየሱስ ኢየሱስ
ሃሌሉያ!
ኢየሱስ ላቲራ ባህዲላ ባሴብራዳንያስ ኢየሱስ ክብሩን ሊገልጥ የወደቀውን ሊያነሳ በእውነት ሂጂ ከዚህ ሀገር፣ ሂጂ ከዚህ መንደር፣ የአንቺ ነገር አብቅተዋል ሲሉኝ አገልጋዮች ሳይቀር 2014 በቃ የአንቺ ነገር ሙቷል፣ እዚህ ከተማ ላይ የለም ሲሉኝ እኔ ተዋርጄ በውርደት አልሄድም፣ በክብር ምርኮዬ ይመለሳል አልኩኝ። ምርኮዬ ይመለሳል አልኩት። አልመለስም፣ አልሄድም በውርደት አልኩት። እኔ ይሩት ነኝ አልኩት። ናሁም አይደለም፣ ስለ ተራብኩ አይደለም ኢየሱስን የተከተልኩት። ይህ ቃል የተከተልኩት ስለ ተራብኩ አይደለም፣ የዘላለም ሕይወት ስለሰጠኝ ነው አልኩት። በገንዘብ ጋር ከኢየሱስ አይወዳደርም አልኩት። እኔ የተከተልኩት ወርቅም ብርም ትቼ።
ነው። ያ ሁሉ ቢራውም ሁሉም ስሸጥ ትቼ ነው፣ ዓለምን ትቼ ነው ህይወት የመረጥኩት አልኩት። ህይወት የመረጥኩት ጌታ ግን በሰዓቱ መጣ። በእውነት በነብዩ አልፎ መጣ። ኢየሱስ መጣ። በእውነት ቢዘገይም በእርግጥ ይመጣል። በእውነት ይመጣል። ኢየሱስ ጌታ ይባረክ። የሚረዳን ጌታ ይባረክ። ከዛም በኋላ በቃ ብዙዎቹ ደውሎ ትናንት እኔ ራሴ ትዋረጃለሽ ያልኩት እንዴት ሀገር ትለቂያለሽ ብዬ ከየት አመጣሽ አለኝ። ሰማይ ምድርን የዘረጋ አልፋ ኦሜጋ ያለ የነበረ ፊተኛ ኋለኛ ኢየሱስ።
ይገባል፣ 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 ይገባል ኢየሱስ፣ ይገባል ኢየሱስ።
በእውነት ጌታ ይባረክ። አንድ አገልጋይ እዚህ ቤት ኮንፈረንስ ነቢይ ዘሬ በጣም ወደዋለሁ እና የእግዚአብሔር ሰው አልነበረም የዛኔ። ይህ ዘይት ለምትፈልጉት ነገር አሁንም ቦታ አለ። ከዛ በኋላ እኔ አይ ይህ በቀላል የሚገዛ ቦታ ብዬ ቀላሉን ባልጠይቅማ ትልቁን ነበር የምቀበለውና ከዛም በኋላ በቀላሉ ብዬ በኢየሱስ ስም ብዬ ዘይቱንና በቃ ለእግዚአብሔር ሰው ከእግዚአብሔር ሰው ጋር ጎን መሆን እኔ ለመናም አልወድም ብሎ እኔ ዘይትና 1000 ብር ሰጥቼ ሄድኩት። ይሄ አንድ 2000 ብር ነው የሰጠሁት። አጠቃላይ 200,000 ብር እፈልጋለሁ አልኩኝ። ቢያንስ እንኳን 4 ሚሊዮን ብር ምን አለ በእውነት። ከዛ 2000 ብሩን ሰጥቼ 200,000 ብር በሳምንት ውስጥ የስራ በር ተከፈተልኝና ሰራው።
ሃሌሉያ።
ዘይቱን ጠራው አልኩኝ። በቀን 1000 መሸጥ አለብኝ ብዬ ከዛም እያልኩኝ ባልተጠበቀ ምክንያት መጥቶ አንዱ ነይ የኔን ቦታ ግዢ አለኝ። አማን አማን ይሄ ኮከብ ሆስፒታል ጀርባ የምታውቁት ከሆነ 200 ካሬ ሜትር ነውና 200 ካሬ ሜትር በ200,000 ብር በሸጠልኝ ሳምንት ደግሞ ለእኔ 400 ውሰጂ ሲባል አይ እኔ ገና ነኝ አልሸጥም አልኩት። በእውነት ተቀበልኩኝ። ሰጥቶ መቀበል ነው። ስንሰጥ ታሪክ ይመስላል ብዙ ጊዜ ስንሰጠን በሰጠነው ልክ እንቀበላለን። ክብር ለእግዚአብሔር ይሁን። በዚህ ቤት ሁለት ቦታ ተሰጠኝ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ።
አሜን።
በእውነት እኔ እዚህ ቤት ተደርጎልኛል። በእውነት እግዚአብሔር መቼም ለማኝ አትሆኝም፣ መቼም አትዋረጅም ይለኛል እና ሰው ትዋረዳለች ሲል እኔን ከፍ፣ እኔ ትወድቃለች ሲል ከፍ። የዛሬ 2014 ላይ እንዲሁም ሱቃችን ታሽጎ አርብ ቀን ማታ የነበራችሁ እኔ በልቤ ተኝቼ እዚህ ቤት የእግዚአብሔር ሰው ነውና ሁላችሁም ሱቁ የታሸገው አይፈርስም በሉ ብሎ እዚህ ጋር ተኝቼ ቀጣይ ዓመት በስራ busy ትሆኛለሽ አለኝ። ሰራተኛ ይኖርሻል ሲለኝ እኔ በሰዓቱ እግዚአብሔር እኔ ሰራተኛ ኖረኝም አልኖረኝ ገበያው በመጣና እኔ ድፍት ብዬ በሰራው ብዬ ከዛም ግን እግዚአብሔር እንደ ቃሉ የ2 ዓመት በሙሉ busy አድርጎኝ እግዚአብሔር ባርኮኝ ጌታ ታማኝ ነው። በእውነት አትዘላጉ፣ አትውደቁ። እግዚአብሔር ለቃሉ ታማኝ ነው። ለሚታመኑበት ታማኝ ነው። በእውነት እዚህ ቤት 2 ዓመት በሙሉ ጨለማ ቤት ሱቅ የሚቀመጥ ሰው የለም። ኢየሱስ ጌታ ነው ስለምል ብቻ ማብራት ከተቆረጠብኝ 2 ዓመት በሙሉ ጨለማ ቤት ሆኜ ግን መንፈስ ቅዱስ ውሃዬን ያቀዘቅዛል። ኢየሱስ ውሃዬን ያቀዘቅዛል። በእውነት ማንም ትምከታችሁ ኢየሱስ ብቻ ይሁን። የወደቃችሁ የመሰላችሁ እንደኔ የተረሳችሁ ኢየሱስ ኢየሱስ እያላችሁ የወደቃችሁ የሚመስላችሁ እና እግዚአብሔር ትልቅ ነገር አደረገልኝ። እንደገና ደግሞ እዛ ቤት ውስጥ ዘሬና የእግዚአብሔር ሰው ሴጣን በምንም ሲያጣኝ ወገቤ ደም ተደፍቶ ሱቄ ላይ እኔ ወደ በረከት ቀየርኩት አልኩት። ወደ በረከት ቀየርኩት። እኔ እኮ የኪዳን ልጅ ነኝ፣ ጠላት በኔ ላይ አይሰለጥንም ብዬ ደም እየተደፋ አር እየተረንትን እያተባለ እኔ ግን ይሄንን ጌታ ሆይ አልኩት፣ ወደ ክርስቶስ ደም ወደ በረከት የበረከት ልጅ ነኝ እንጂ እኔ የእንደዚህ አይነት አይደለሁም ብዬ ከዛም ወገቤ ትንሽ አገኘኝ ጠላት ሲያገኘኝ እዛ ቤት እንዲሁም ሾልኬ ገብቼ እግዚአብሔር ሰውና ዘሬ ነበሩ። ወገቤ ላይ ዘይት አድርጎ ጸለየልኝ።
በዛ ቀን ጀምሮ ተራገፈ። መከራዬን ረሳሁት። ክብር ለእግዚአብሔር ይሁን። የረዳን ጌታ ይባረክ።
አዎ፣ ይገባል። ኢየሱስ ይገባል። አመስግኑ።
አንድ ነገር ማሳሰብ እምወደው ማስጠንቀቂያ የምናገረው ነገር ቢኖር ማለት ነው፣ ክርስቲያን ሲሳለቅብኝ በነበረ ሰዓት አሁን ደግሞ ምን አሉ መሰላችሁ? ጠንቋይ ቤት ሂዳ ነው አሉ። ግራ ገባቸዋ። ውድቀቴን እየጠበቁ ከፍ ስል በቃ እንደዚህ ሲሉ የኔ ጥንቆላ ኢየሱስ ነው አሉ። እውነት የኔ ጥንቆላ ኢየሱስ፣ ጠርቼው የማላፍርበት ጌታ እኮ ነው አልኩ። እንዲሁም ቤቱ ላይ ጌታ እኮ ነው ብዬ ጽፋለሁ። ገና ምን አያችሁ አልኩኝና ከዛም ጌታ ስሙ ይባረክ፣ እግዚአብሔር ይረዳናል። በእውነት እኔ ለቅዱሳን በእውነት አትታበዩ አለቻና አትታበዩ። እኔ ደግሞ በቅርብ ቀንም እግዚአብሔር ረድቶኝ ላገባ ነው። እሱም ነቀፌታ ተሰብሯል። እና ጌታ ስሙ ይባረክ።
አሜን።
በእውነት
አሜን።
እግዚአብሔር ስጠብቅ ዝም ብሎ ይመስለዋል። ግን ጌታን ስቀበል የዛሬ 6 ዓመት እግዚአብሔር order አስይዤ እኔ በምልሽን ሂጂ ስላለኝ እኔ ኪዳን ያለብኝ እኔ መርገምን መስበር የምፈልግ ሰው ነኝና ጌታ ረድቶኝ እሱም በቅርብ ቀን 2017 ይሆናል።
አሜን።
እመሰክራለሁ።
አሜን።
ልጆቼን ይዤ በእግዚአብሔር በእውነት ጌታ ስሙ ይባረክ። እግዚአብሔር ይመስገን። ስለ ሁሉ እግዚአብሔር ይመስገን። ስለዚህ church እግዚአብሔር ይመስገን። ስለ ነብዩ እግዚአብሔር ይመስገን። ጌታ ስሙ ይባረክ። የረዳኝ ያገዘኝ፣ አንድ ጊዜ ቆማችሁ የእግዚአብሔርን ሰው ዘመኑ የተባረከ ይሁን።
ባርኩ። ቁማችሁ ሁሉም ሰው ባርኩ። እጃችሁን ዘርጉና ባርኩ።
ቤቱ ይባረክ።
አሜን።
ትዳሩ ይባረክ።